መጅሊስ መቀመጥን አልፈልግም ወንድሞች። መጅሊስ ጥሩ አይደለም። ከዚህ ቀደምም እኔ ሙስሊሙ አንድ ሆናል ብዬ አልቅሻለሁ፣ ለፍቻለሁ። አላህ ያውቀዋል፣ የሚያውቅ ያውቀዋል፣ አላህ ይከፍለኛል። አሁን ይሄ ምርጫ በጥሩ ሳለፈልን በአስቸኳይ አስመራጭ ኮሚቴ እናቆማለን። አስመራጭ ኮሚቴ ብቻ አይደለም፣ ነጋዴዎች አሉ፣ ምሁሮች አሉ፣ ዑለማዎች አሉ፣ ሰው መለተሽ አሉ። እነሱን ሰብስበን ስለ አንድነት፣ ስለ መለያየት መማከር ያስፈልገናል። አንድነት መሆኑ አንገፈገፈን። አንድነት ለምን ጠላን? አንድነት ምን አደረገን? አንድነት ኃይል ነው። አንድነት ጥሩ ነው። አንድነት ጠቃሚ ነው። ይህ አንድነት በምን ይጠናከር? አንድነቱ ያልሆነ እንደመበተን ነው። ሌላ ምን አለ? መለያየትም ተመደባደብ፣ ተመጣላት፣ ተመተማማት መለያየትም ይሻላል። ምን ይሻላል የሚል ገና ዑለማውን ሰብስበን፣ ነጋዴውን ሰብስበን፣ ምሁሩን ሰብስበን የትኛው ይሻላል ህዝቡ በወሰነው መሰረት አስመርጠን ተገቢውን አስቀምጠን ዑመር ቤቱ ይመለሳል። አልቀመጥም፣ ስታመም አልኖርም። ቢውሉለት ውለታ የማያውቅ ሰው አለ። ቢያለቅሱለት የማያውቅ አለ። ዘመዱ ገንዘብ፣ ስልጣኑ ገንዘብ፣ ልጁ ገንዘብ፣ ሚስቱ ገንዘብ የሆነ ሰው ሞልቷል። ያለውን ሰው አላህ በሩቅ ያርግልን። እነዚህን አራት ነገሮች አሳምራችሁ እንድትዙ፣ በየሄዳችሁበት ለአንድነት እንድትሰብኩ፣ ለአንድነት እንዲሰሩ፣ ለሰላም እንድትቆሙ፣ ለልማት እንድትታገሉ። ለአንድነት ማለት እኮ መጅሊስ ያለ ሰው የሰው ልጅ አመለካከቱ ይለያያል። የተለያየውን አመለካከት ሁሉንም በእኩልነት ማስተናገድ ነው። ወደ አንዱ እየተዘነበረ ማሸከት አይደለም። እንዲህ እንትታረጉ የሰበሰብናችሁ ላይ ስለሆነ ይህን መልእክት አስተላልፋለሁ።
ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎች ይዤላችሁ ቀርቤያለሁ። Like፣ subscribe እና share ማድረጎትን አይዘንጉ እያልኩ በቅድሚያም ወደ ዋናዎቹ ዜና አልፋለሁ። አብራችሁን ቆዩ። አዲስ የተመረጠው የመጅሊስ አመራር ከቀድሞ የመጅሊስ አመራሮች የቢሮ ቁልፍ ርክክብ አደረገ። ሐምሌ 11 ቀን 2014 ኢዜአ እንደዘገበው አዲሱ የተመረጠው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ አመራር ከቀድሞ የመጅሊሱ አመራሮች የቢሮ ቁልፍ ተረከበ። አዲሱ የተመረጡት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በርክክቡ ስነ ስርዓት ላይ ባስተላለፉት መልእክት ከህዝበ ሙስሊሙ የተሰጣቸውን አደራ ለመወጣት ጠንክረው እንደሚሰሩ ተናግረዋል። ህዝበ ሙስሊሙ አንድነቱን በማጠናከር የኢትዮጵያ ሰላምና አንድነት መጠበቅ እንዳለበትም ጥሪ አቅርበዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለማጠናከር አበክረው እንደሚሰሩ አረጋግጠዋል። ምርጫው በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ ላበረከቱ አካላትም ምስጋና አቅርበዋል። ሱዳን በኢትዮጵያ ሱዳን ድንበር መካከል የትኛውም ታጣቂ ኃይል እንዳይንቀሳቀስ መወሰኑን አስታወቀች። በጀነራል አብዱል ፈታህ አልቡርሃን የሚመራው የሱዳን የጸጥታና መከላከያ ምክር ቤት ባሳለፈው ውሳኔ ተከትሎ በመተማ በኩል ከኢትዮጵያ ጋር የሚያገናኛትን መንገድ እንዲከፈት ተወስነዋል። በሁለቱ ሀገራት መካከል ጥብቅ ቅንጅት በማድረግ የዓለም አቀፍ የድንበር ቁጥጥር እንዲጠናከርና የትኛውም የታጠቁ ኃይሎች በሁለቱ ሀገር መካከል እንዳይንቀሳቀሱ ምክር ቤቱ ወስነዋል። ውሳኔው የሁለቱ ሀገራት አመራሮች በድንበር አካባቢ ለተቀሰቀሰው ውጥረት አፋጣኝና ዘላቂ መፍትሄ ለማበጀት የጀመሩትን ውይይት መነሻ በማድረግ እንዲሁም የታጠቁ ኃይሎች ወደ ሱዳን ግዛት ሰርገው እንዳይገቡ ለመከላከል ከኢትዮጵያ በኩል ለታየው መልካም ፍቃድ የተላለፈ ምላሽ መሆኑን ምክር ቤቱ ባወጣው መግለጫ አስታውቋል። ከሻምፒዮኗ አንደበት ለቤተሰቤ ሶስተኛ ልጅ ነች ስትል ጎይቶም አስታወቀች። እናቴ እኔን አርግዛ በአካባቢው ትልቅ ክብር ታገኝ ነበር ስትልም ገለጸች። ከዚያም ስወለድ ጎይቶም አለችኝ፣ እመቤት እንደማለት ነው ስትል ገለጸች። ደስ ብሎኛል፣ ደስታዬን ግን የተዘበራረቀ ነው ስትልም አከለች። ሁሉም ኢትዮጵያዊ እንደተደሰተው የእኔ እናትና አባት ሲደሰቱ ብሰማና ባያቸው ደስ ይለኝ ነበር ስትልም ገለጸች። እግዚአብሔር ሰላሙን ያምጣና ደስታው ትልቅ ነው፣ ግን ደግሞ ትንሽ ተዘበራረቀብኝ ስትልም ገለጸች። አምና በዚህ ጊዜ የት እንደነበርኩ አውቃለሁም አለች። መንገድ ተከፍቶ ነው የወጣሁት። በመጀመሪያ እግዚአብሔር ነው የረዳኝ። ከዚያም በማሰልጠን ብቻ ሳይሆን እንደ ወንድም ሆኖ እንዳይከፋኝ እያገዙ ለዚህ ያበቁኝ አሰልጣኞቼ ናቸው ስትልም ገለጸች። አይዞሽ ሁሉም ያልፋል እያሉ እዚህ አደረሱኝ፣ አመሰግናለሁ ስትል ገለጸች። ለተሰንበት አሜሪካ አልሄድም ብላ እንደነበረ ተገለጸ። ለተሰንበት አሜሪካ አልሄድም ውድድሩ ላይም አልሳተፍም ብላ ነበር ተባለ። የአትሌት ለተሰንበት ግደይ ዋና አሰልጣኝ ኃይሌ ኢያሱ ማምሻውን ከነገረኝ ሲል ጋዜጠኛ ኤልያስ መሰረት እንዲህ ሲል በፌስቡክ ገጹ ላይ አስፍሯል። የአትሌት ለተሰንበት ግደይ ዋና አሰልጣኝ ኃይሌ ኢያሱ ወደ አሜሪካ እንዳይሄድ ቪዛ መከልከሉን ለምን እንደሆነ በርካታ መላምቶች ሲቀርቡ አየውና ማምሻውን ደወልኩለት። ያለኝን እንዲህ ላቅርበው። በመጀመሪያ ኤምባሲው ለምን ቪዛ እንደከለከለኝ እኔ አላውቅም። የእኔ የአሜሪካ ቪዛ መከልከል ግን ለተሰንበት በእልህ እንድትሮጥና ወርቅ እንድታመጣ አርጓታል ሲልም አሰልጣኝ ኃይሌ ኢያሱ ገለጸ። ለተሰንበት አሜሪካ እንዳልሄድ በመከልከሌ በንዴት ውድድሩ ላይ አልሳተፍም ብላ እንደነበረም እንደምታውቀው ደራርቱ የለተሰንበት እናት ነች። ብዙ ሙከራዎችን አድርጋ ነበር። ምንም የተጓደለ document አልነበረም። World Athletics፣ ናይኪ እና የ global ማናጀሮች ለኤምባሲው ደብዳቤ ጽፈው ነበር። እንደዛም ሆኖ ቪዛ ተከለክያለሁ። የአሜሪካ ኤምባሲ ቪዛ ሲከለክለኝ ይህ ለሁለተኛ ጊዜ ነው። ምክንያቱን ግን አላውቅም ሲል አሰልጣኙ ገልጿል። እና ለተሰንበት አሜሪካ አልሄድም ብላ ነበር። ኋላ ላይ የኢትዮጵያ ሕዝብ ስለሚጠብቃት ትልልቅ አትሌቶችም መሄድ አለብሽ ብለው አግባብተዋት ሂጂ ብለናት ነው የሄደችው ሲልም ገልጿል። በውጤቱ ግን ተደስቻለሁ፣ እንኳን ደስ አላችሁ ሲልም አስፍሯል። በዚህ ዙሪያ ያለው እውነታ ይህ ነው፣ ለሕዝብ አደርሱልኝ ሲል ዋና አሰልጣኝ ኃይሌ ኢያሱ ማምሻውን አሳውቋል። ኮሎኔል አትሌት ደራርቱ ቱሉ የሁሉም አትሌት እናት፣ የሁሉም ኢትዮጵያዊ ኩራት፣ እንደሱ አይነት mother figure ያለው በዛ ላይ በብቃት የታጀበ የአትሌቲክስ ቡድን ማግኘት ትልቅ ነገር ነው። ከአሜሪካ ለጥቀን በዓለም ሁለተኛ ሆነናል። በስፖርት ያገኘነው ክብር በሰላም፣ በእድገት፣ በቴክኖሎጂ፣ በምርታማነት ወዘተም ይከተለን አሜን እያልን ሲል ጋዜጠኛ ኤልያስ መሰረት በድረገጹ ላይ አስፍሯል። አድማጮች፣ በቀጣይ የትግራይ ህወሓት ከፌዴራል መንግስት ጋር ለሚያደርገው ድርድር ተደራዳሪ ቡድን ማዋቀሩን የፈረንሳይ ዜና ወኪል የህወሓት ቃል አቀባይ ጌታቸው ረዳን ጠቅሶ ዘግቧል። ሆኖም ህወሓት ከመንግስት ጋር ድርድር የሚቀመጠው በአፍሪካ ህብረት አደራዳሪነት ሳይሆን በኬንያው ፕሬዚዳንት ኡሁሩ ኬንያታ አማካኝነት እንደሆነ እና የምዕራባዊ ትግራይ አካባቢዎችን ለድርድር እንደማያቀርብ ጌታቸው መናገራቸውን ዘግቧል። የህወሓት ተደራዳሪ ቡድን አባላት እነማንና ስንት እንደሆኑ ግን ዘገባው አልጠቀሰም። አድማጮች፣ ተመልካቾች፣ ከዜናዎቻችን ጋር አብራችሁን ስለቆየን ጥልቅ ምስጋናችን እያቀረብ በድጋሚ subscribe፣ share እና like በማድረግ በቀጣይ ለሚኖረን ስራዎች ድጋፋችሁን እንድታደርጉ ጥሪ እያቀረብን ሰላም